በሚያምኑትና በሚወዱ ሰው መከዳት እንዴት እንደሚያም በሁሉም ነገር ተስፋ ቆርጣ ጨክናለች። ዛሬ ሀይሚ ከቡራ ህይወት ዳግም ላልመለስ ወጥቻለሁ። ጠላቶቼ እንኳን ደስ አላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ በ text የምታስፈራሩ ተሳክቶላችኋል። ከዚህ በኋላ ፈረሱም ሜዳውም የእናንተ ነው። እኔና እሱን ለማጣላት ነበር ብዙ ነገር እያደረጋችሁ ያላችሁትኝ። እኔና ቡራ በዚህ መንገድ መለያየታችን በጣም ቢያሳዝነኝም ነገር ግን እናንተ ደስ እንዳይላችሁ በጭራሽ አላለቅስም ብላ መታለች። ዛሬ እንግዲህ ሀይሚዬ ቆፍጠን ብላ ትምጣ እንጂ ያው እንደተናገረችው ጠላቶችን አልቅሼ አዝኜ አላስደስታቸው ብላ ነው እንጂ ሀይሚዬ ከልቧ ነው የተጎዳችው። ምክንያቱም ከቡራ ጋር ያለ ነገር የእውነት ሳቅ ነበር የምሰቀው፣ በጣም ደስተኛ ነበርኩኝ። ነገር ግን ቡራ እስከ ዛሬ እያስመሰለ ነው። እንደዚህ አይነት ትወና መቻሉን በጭራሽ አላቅም። አንድ ሰው እንዴት ሁለተኛ ህይወት እየኖረ ሁለተኛ ሴት በህይወቱ እያለች እንደዚህ ማስመሰል ይችላል? እኔ ደስተኛ ብሆንም እሱ ግን ሌላ ታሪክ ውስጥ ስለሆነ እዚህ ጋር ይበቃናል። ከዚህ በኋላ ቤተሰቦች ሁላችሁንም ይቅርታ፣ እኔና ቡራን አንድ ላይ አታዩንም፣ እዚህ ጋር መብቃት አለበት ብላ ዛሬ ጨክና ቆርጣ ተስፋ በሁሉም ነገር ትናንት አይታችሁ ከሆነ even እንኳን በህይወት ሰው ቢኖር እንኳን አብረን ስራ መስራት እንችላለን እያለች ነበረ። ሀይሚዬ በጣም ነው የምትወደው ቡራን። በዚሁ ደግሞ ተያይዞ በዚህ ሳምንት ወይንም በዚህ ቪዲዮቸው በተለቀቀበት ጊዜ በጣም ብዙ ሰዎች ሀይሚንም እየሰደቧት ነበረ። አንቺ ምን ቤት ነሽ? ቡራ እንኳን አይደለም አንድ ሌላም ሁለት ሶስት ሴት ይኑረው ምን አገባሽ እያሏት ነበር። ያ ነገር ደግሞ እየበለጠ ነው ቅስሟን የሰበራ። ስለዚህ አልቅሳ ከፍቷት ደብሯት social media ላይ መምጣት አልፈለገችም። እንግዲህ እንባዋንም ሁሉንም ነገር በቤቷ ዋጥ አርጋ ችላ ቪዲዮ ላይ ግን ሳቅ ፈገግ ብላ መምጣትን ነው የመረጠችው። እውነት ለመናገር ቡራ እኮ ጥፋተኛ አይደለም እያለን አይደለም፣ ጥፋተኛ ነው። እኔ ሲመስለኝ ሁለተኛ መንትያ ወንድም ቡራ አለው እንዲህ የሚናገራቸው ቃላቶች የሚያወጣቸው ከአንደበቱ በጭራሽ የቡራ ቃላት ወይንም ቡራ የሚያወጣው በአንደበቱ የሚናገረው ነገር አልመስል ሁላ እያለኝ ነው እንዴ። ቡራ ሁለተኛ መንትያ ወንድም አለ ወይንስ ደግሞ የእሱ ተመሳሳይ ሰው መጥቶ ነው እስከ ማለት ድረስ ነው ያደረሰኝና እዚህ ጋር ሀይሚ ጋር ምንም አይነት ጥፋት የለባትም። ሲጀመር እናንተ ሀይሚን መናገር አትችሉም። ቡራንም ደግሞ ብዙ ነገር እያላችሁት ነው። ባገኘው እንደዚህ አረገው ነበር፣ ባገኘው እንደዚህ አረገው ነበር እያላችሁ ነው። በእርግጥ እኔ ከልቤ አዝኛለሁ በተናገራቸው ቃላቶች። ግን ደግሞ አንድ ሰው ምርጫው ነው ሊኖር የሚችለው። እዚህ ጋር በጣም ብዙ ተለማመጡኝ አብዝቷል። ሀይሚም እንዳለችው ከዚህ በኋላ እኔና እሱን ለማጣላት ብዙ ነገር እያደረጋችሁ ነበረ። እናንተ ከዚህ እንኳን አይደለም እናንተ በርቀት ያላችሁት እኔ አጠገቡ የምወደው የማምነው ሴት ቡራ ልቡን አላገኘሁትም። በጭራሽ ልቡን ለማንም አይሰጥም። እናንተ ሞክሩ፣ እግሩ ላይ ወድቃችሁ ተንበርክካችሁ ለምኑ። እኔ ደግሞ ያን ማድረግ ስላልቻልኩኝ ከቡራ ህይወት ወጥቻለሁ ብላለች ሀይሚዬ በይፋ ማለት ነው። እኔ ሀይሚና ቡራ በዚህ መንገድ ይለያያሉ፣ በዚህ መንገድ ነገሮች ይቋጫሉ ብዬ በጭራሽ ላስብ አልችልም። ምክንያቱም አሁን ይሄ ለእኛ ምንድን ነው ትምህርት የሚሰጠን? ማለት እኛ በጣም ነው የምንወዳቸው፣ ሰፍሰፍ ብለን ነው ቪዲዮ እንኳን ሲለቁ የምናየው። ሳይለቁ ሲቀሩ ስንቴ ነው ቻናላቸው ላይ ገባ ወጣ የምንለው? ቲክቶክ ላይ ኢንስታግራም ላይ የማንሄድበት መንገድ የለም። እኛ እንደዚህ እየሆንልላቸው እነሱ ደግሞ በመሀል የሆነ ሰው አለ ወይንም የሆነ ሴት በብሩኬ ህይወት ውስጥ አለች ብለው እንደዚህ ነገር ሲፈጠር በጣም ነው የሚያሳዝነው የምር እኛ ራሳችን ልባችን ተሰብሯል። ከዚህ በኋላ ሰው መውደድ ይቅርብን እስከምንል ድረስ ማለት ነው። ማለት የምንወዳቸው ሰዎች በዚህ ያህል ለእኛ እንትን ከሌላቸው ወይንም የሚያደርጉት ነገር እኛን የሚያስከፋን ከሆነ ባይወደድስ? እና እንግዲህ ዛሬ ሀይሚዬ የሆዷን በሆዷ ሁሉንም ነገር ቻል አርጋ ብሩኬ ትናንትና በጥፊ ስለመታሁ በጣም ይቅርታ፣ እያንዳንዱን ያንተን ህይወት ማወቅ ነበረብኝ። ነገር ግን አንተ ማሳወቅ አልፈልግ፣ ያንተ private ህይወት ካለ እኔ ካላስፈለግኩ ከዚህ በኋላ በቃ በመካከላችን ያለው ነገር ሙሉ ለሙሉ መቋረጥ አለበት። ልክ ቡራ ከራሴ ሰዎች ጋር ራሴ ከምላቸው ሰዎች ጋር መጥቼ ዩቱብ ላይ እሰራለሁ እንዳለው ሁሉ ሀይሚዬም ከሚወዳት ሴት ጋር በህይወቱ አለች ከተባለችው ሴት ጋር ቪዲዮ ሊሰራላችሁ ይችላል። እኔም ደግሞ ከራሴ ከምላቸው ከአንዳንድ ሰዎች ከአዳዲስ ሰዎች ጋር ነው ከዚህ በኋላ በቪዲዮ እምመጣው ብላለች። ይሄ ነገር ግን መሆን የለበትም። በሀይሚና በብሩኬ መሀል ሽማግሌ መላክ ወይንም ሽማግሌ መግባት አለበት። ሁላችሁም ትልልቅ ሰዎች ማለት ነው። እንግዲህ ከቻላችሁ እናንተ፣ ካልቻላችሁ ደግሞ እኛ ራሳችንም ቢሆን ትልልቅ ሰዎችን ፈልገን ሁለቱን ማስታረቅ አለብን። ውስጣቸው የተፈጠረውን ነገር clean አድርገን ቢያንስ እንኳን ያን ሁሉ ነገር አሳልፈው እንደዚህ ብድግ ብለው በአንድ ጊዜ የሆነች ሴት አለች በዛ ጥል በጣም ይደብራል። በጣም shame ነው ሁላና።
እንግዲህ ናዝሬት ላይ ራሱ አብረው ስንትና ስንት ቀን አሳልፈዋል፣ አንድ ሳምንት ሙሉ። እና ብሩኬ በህይወቱ ሰው ካለ ወይንም ሴት ካለች በዛን ሰዓት ለምን ዝም አለች? የት ነበረች? ምን እየጠበቀች ነበረ? መጀመሪያ 9 ወር ሙሉ ከሀይሚ ጋር፣ ሀይሚ እኮ በነገራችን ላይ ብሩኬን በጣም ነው የምትወደው። ይቅርታ አድርጉልኝ፣ በጣም ነው የምታምነው፣ በጣም ነው የምትወደው። 9 ወር ሙሉ አንድ ሴት ከሆነ ሰው ጋር ስትሆን መቼም ምንም ነገር አይፈጠርም ማለት አትችሉም። በጣም ትወደዋለች። እሷም ተናግራለች፣ ከእሱ ጋር በጣም ብዙ እቅዶች ነበርን። እኔ ከቡራ ጋር ሲሆን በጣም ከልቤ የመነጨ ሳቅ ነው የምስቀው። በጣም ደስተኛ ነኝ። አስከብሮኛል፣ ብዙ ነገር አድርጎኛል። ብዙ ሰዎች በውስጥም በውጭም እኔን ሲያስፈራሩ አፋቸውን እንዲዘጉ ያስደረገልኝ እሱ ነው እና እኔ እና እሱ በጣም ብዙ እቅዶች ነበርን እያለች ነው። በመሀል ደግሞ ቡራ ነገር ሲያደርግ በጣም ከባድ ነው እውነት ለመናገር። በተለይ ደግሞ ሴት ነው የሚጎዳው ታውቃላችሁ። ወንድ በአንዴ ቅልብስ የማለት ችሎታ አለው። ሴት ግን አንድ ሰው ከወደደችው ካፈቀረችው ከዛ ሰው ጋር ነው እስከ መጨረሻ መቆየት የምትፈልገው። ምንም ነገር ምንም ነገር ቢመጣ ለምን የሚነድ እሳት ውስጥ አትገባም። ከዛ ሰው ጋር ነው መቀጠል የምትፈልገው። የሴት ልብ በጣም ቆራጥና ላመነበት ነገር የማይመለስ ነው እና ወንዶች ያው እንዳየሩ ጸባይ ነው፣ የሆነ ነገር ሳይሆን ሊቀለበሱ ሁላ ይችላሉ። ይሄ ነገር እኔ ከቡራ አልጠብቀውም። አንድ ሴት ልጅ አከብራለሁ፣ እናቴን እወዳለሁ፣ ለእናቴ ትልቅ ቦታ አለ ከሚል ሰው ይሄን ነገር ያደርጋል ብዬ መጠበቅ ይከብደኛል። እውነት በጣም ነው ያዘንኩትኝ፣ ልቤ ተሰብሯል። ሀይሚዬም ደግሞ ለ audience እንዳይከፋቸው ወይንም ደግሞ ጠላቶቿ ደስ እንዳይላቸው ብላ ዛሬ እንግዲህ ቆፍጠን ብላ መታለች። ሀይሚዬ ሁሌም ቆፍጠን በይልን። ምክንያቱም አንቺ ቆፍጠን ስትይ፣ አንቺ ማንነትሽ እንደዚህ ቆፍጠን አድርገሽ ስታይ ነው ወንዶች ራሱ እግርሽ ስር ሊንበረከኩ የሚችሉ። ሲጀመር ማንም ሰው እኮ ሀይሚዬን የሚመኛት ልጅ ናት። ግን የመጣ ሁሉ መልካም ሰው ነው መልካም ወንድ ነው ማለት አይደለም። በህይወታችሁ በጣም ብዙ ወንዶች ሊመጡ ይችላሉ። ግን ከብዙዎቹ አንድ ነው የምታገኙት መልካም የሆነ ወይንም ከእናንተ ጋር match የሚያደርግ። እና ብሩኬና ሀይሚ እስከ ዛሬ match ያደርጋሉ ብለን ነበር ስንጠብቅ የነበረው። ግን እንግዲህ ይህንን 3 ቀን የተለቀቀው ቪዲዮ የመለያየት የመለያየት ነው። መጀመሪያ ላይ ሀይሚ ከዚህ በኋላ ከእናንተ ጋር አልመጣም ማለች። ቀጥሎ ደግሞ ብሩኬ አልፈልግም፣ ከፈለግሽ ጥርግ በይ፣ እኔ ከራሴ ሰዎች ጋር መስራት እችላለሁ፣ እንዲያውም ጭቅጭቅሽ ነገር ሁሉ ሰልችቶኛል ብሎ ሀይሚዬን እንግዲህ ትናንትና በዛ መንገድ ነው የሸኛት። ዛሬ ደግሞ ሀይሚ ለአንዴና ለመጨረሻ ጊዜ ድጋሜ ወደ ህይወቱ ላልመለስ ከቡራ ህይወት ወጥቻለሁ፣ ፍጹምም ቢሆን አፈቀሩሽ ምናምን ያልኸውን ነገር እሱን እርሳና ከጓደኛ ጋር ታርቀህ ቀጥል፣ አንተንም አልፈልግም ብላ መደምደሚያውን ሰጥታለች ማለት ነው። ይሄ ነገር እስከ መቼ ነው የሚቆየው? እንዲያውም እኔ just ቀልድ ወይንም ደግሞ prank እያደረጉ ቶሎ የሚቋጭ ነበር የመሰለኝ፣ ግን ነገሩን አካረው አካረው ይኸው አንድ ሳምንት ሙሉ ሀዘን፣ ለቅሶ or ደግሞ መከፋት፣ መናደድ እንደዛ ነገር ነው እያየን ያለ ነው። ይሄን ነገር ምን አለ ብታስተካክሉልን እንዴ! ጓደኛሞች ስንትና ስንት አሳልፋችኋል ነበር እንዴ? ቢያንስ እንኳን በመካከላችሁ ራሱ የሆነ ነገር ቢፈጠር እኮ ነገሮችን ፈታችሁ በሰላማዊ መንገድ ነው እንጂ ምንድን ነው እንደዚህ መጣላት ወይንም ደግሞ ያልሆነ ነገር መባባል በጣም shame ነው እንደኔ ማለት ነው። እና ነገ ብሩኬ ነገሮችን አስተካክለህ መምጣት አለብህ። ካልሆነ ግን ሽምግልና እንልካለን እኛ ራሳችን ማለት ነው፣ ትልልቅ ሰዎችን መርጠን ለማንም።